ወይም ሴኔት ውስጥ ያሉ ሰዎች ማለት ነው። ምን እንዳላቸው ታውቃላችሁ? By the way እዛ ውስጥ ያሉ ሰዎች የተወሰኑ ዲፕሎማት የዚህ ሀገር እንኳን ከኢትዮጵያ እንኳን ቢመጡ እዚህ እንኳን ቢሆኑ ያለ መከሰስ መብት አላቸው። VIP አሉ አይደለ? Very important person የሚባሉ አይደለ? አንተ እንኳን ስትገባ ተፈተሽ ስትገባ እነሱ ሳይፈተሹ የሚገቡ ሰዎች አሉ። ምረት already የተፈተሸ ነው። ለሀገር ጠቃሚ ጠቃሚ ሰው ነው ተብሎ ዞር በልና አላወክም እንዴ ማንነትን አላወ አንተ በለው፣ you are VIP በልልኝ እባክህ። ና ና ና ና ና በለው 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 በለው። ሰቲር ካቴና ማሳካማንታ ሰዲል። አረ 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 የገባው ሰው እግሩን ያነቃንቅ። ታውቃለህ፣ እነዚህ ሰዎች በየሀገሩ ጥቂት ናቸው፣ ግን የትም ሀገር ሄደው ቢገጩ በመኪና ወይ የሆነ ነገር ቢፈጠር እጃቸው እንዴት አስሮ ምናምን አይኬድም። የድሃ ሀገር እንኳን ቢሆኑ ዲፕሎማቶቹ ማሰር አይቻልም። ምን አላቸው? ያለመከሰስ መብት በዓለም ሁሉ የሚሰራላቸው። ይኸውልህ በደንብ ስማኝ። ታላቅ ወንድምህ የሚከተልህ አንተ እንዲከተል ያደርገው እንደው ታውቃለህ፣ ቸርነቱ ምህረቱ በለው እስኪ፣ ቸርነቱ ምህረቱ። ሁለተኛ ልንገራችሁ፣ ምህረቱን ነው አይደል ያልኳችሁ። ቸርነት የሚባል ደግሞ ይከተላችኋል። ድንገት እየሰራ አለመሳካት መጥቶ ስኬት ሊፈርስ ይችላል። ነገር ሊፈርስ ይችላል። ያጣ ገንዘብህ ልታጣ ትችላለህ። ልትቸገር ትችላለህ። ልክ ወድቀህ ተስፋ ልትቆርጥ ስትል ይመጣና በቸርነቱ ይከብብና ባረክ ባረክ ባረክ፣ ስክት ስክት ስክት። ከዛ ጠላት እየይ ብድግ ተነሳ ይላል መናፍስት። ተነሳ እኮ ይኸው ተነሳ እንደገና ይላል። ይኸውልህ እንደገና እግዚአብሔር እድል ይሰጥሃል። የወደቃችሁ እንደገና እድል ይሰጣችኋል። እንደገና ቅባት ይመጣል። የእንደገና እድል ይመጣል። ጩና እንደገና በል እስኪ። ማነህ አንተ? በደንብ ስማኝ። የምድር ጨው ማለት ምን ማለት መሰለ? ሶስተኛ ማለት ነው። ምን እንደሆነ ታውቃለህ? አቤሜሌክ የሚባል ንጉሥ ተዋጋ። በእርግጥ ወንድሞቹን ገሏል። ልክ አይደለም ሰውየው። ግን የተለያየ ነገር ካጠፋ በኋላ አቤሜሌክ የሚባለው ንጉሥ ምን አደረገ ይላል? አሳዷቸው፣ ሌሎቹ አመለጡ። ሲመለሱ መኖር እንዳይችሉ መጽሐፍ ምን ይላል? መሬታቸው ላይ ጨው ዘራበት ይላል። ምን ማለት ነው? ተመልሰው ሲመጡ እህል ቢዘሩ እንዳይበቅል እንዲሞቱ እኮ ማለት እኮ ነው። ጨው ዘራበት ይላል። አንተ የምድር ጨው ነህ ማለት አንተ ምን ማለት መሰለህ? አንተ ጸረ አጋንንት ነህ። አንተ ጸረ ክፋት ነህ። አንተ ባለበት አጋንንት መብቀል አይችልም። አንተ ባለበት ሟርት አይሰራም። አንቺ ባለሽበት አስማት አይሰራም። አንቺ ባለሽበት ክፋት። አንዳንድ ቦታ ላይ እኮ ምንም አይደለም ማድረግ ያለብህ፣ ዝም ብለህ ብቻ ሄደህ ትቆማለህ። የሰይጣን ደም ስር ይታሰራል። አስማቱ አይሰራለትም። ጥንቆላ አይሰራለትም። ቢደግም አይሆንለትም። ይኸውልህ ከዚህ ቀን ጀምሮ አንተ የምድር ጨው ነህ። በገባበት ባስ መናፍስቶች መውደቅ ይጀምራሉ። በገባበት ቦታ መጮህ ይጀምራሉ። ምክንያቱም አንተ የምድር ጨው ነህ። ጸረ መናፍስት ነህ። ጸረ ጥንቆላ ነህ። ጸረ ድግምት ነህ። ጸረ አስማት ነህ። በአንተ ላይ ሟርት አይሰራም። ኧረ አንድ ሰው አይሰራም በል እስኪ። ድገመው፣ ድገመው። አይሰራም፣ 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 አይሰራም። ከዚህ በኋላ እንደው አንድ ነገር አስቸግሮናል፣ ጸልይልን ብቻ አይደለም፣ መተህ እዚህ አካባቢ ለምን አትቆምም? አንተ በመቆምህ ለብዙ ጊዜ ሰራ የነበረው መንፈስ ይፈርሳል። እዚህ እግርን አራምደውና ይፈርሳል በል እስኪ፣ ይፈርሳል በል እስኪ። አስማት አይሰራም በል እስኪ። እጅን እያወዛወክ አይሰራም። አስማት አይሰራም። ኋላ ላይ፣ ኋላ ላይ፣ ኋላ ላይ እስከ ዛሬ ሲሰራ የነበረ በል እስኪ አይሰራም። ጥንቆላ አይሰራም። የሰው ክፋት አይሰራም። ምክንያቱም ጸረ መናፍስት ነኝ፣ ጸረ ተንኮል ነኝ፣ ጸረ ክፋት ነኝ። ምክንያቱም የምድር ጨው ነኝ። አረ ለእግዚአብሔር ክብር እስቲ። የመጨረሻ አንድ ነገር ልናገር፣ አንድ ነገር ልንገራችሁ። ብዙ ጊዜ ሰው ለራሱ የሚያስበው ሁኔታ የሚነግረውን ነው፣ አካባቢው የሚነግረውን ነው። ብዙ ሰው የአካባቢው ውጤት ነው ይባላል። እኔ ልንገርህ፣ አንተ የጌታ የኢየሱስ ውጤት ነህ። አካባቢ ይመጣና እንዲህ ሊል ይችላል፣ ሰነፍ ነህ ይላል። አንዳንዴ ወላጆች ይመጡና ለሰዎች እንድንጸልይላቸው ልጆቻቸውን ይመጡና ትምህርት አይገባውም፣ ልጁ አይገባኝም ይላል። አንተ ተናግረበት ልጁ እየሰማ ከዛ በኋላ ሊገባው አይችልም። እንዴት ነው የምታሟርተው ልጅ ላይ? እስከ ጎን ገፋ አድርገና ስነ ስርዓት ያዝ በለው። በል ያልኩ በል ነግሬሃለሁ። ከዚህ በኋላ ልጅ ላይ ቃል ታወጣለህ።
ይህን ዓለም የሚበልጥ smart smart ልጆቻችሁ smart የሆኑ፣ ነገር ሁሉ የሚገባቸው፣ ከርቀት የሚመለከቱ፣ አይኖቻቸው የተከፈቱ። አረ ስጩ አንድ ጊዜ። አንተ የአሕዛብ ልጆች የአንተ ልጆች ሊበልጡ አይችሉም። የሚገርም የሚገርም anointing ቤታቸው መግባት ይጀምራል። ዛሬ ቃል አወጣሁባቸው አይሰራም። እስቲ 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 ጌዲዮን ምን እንዳደረገ ልንገራችሁ። አካባቢው ሁኔታ የተፈጠረበት ያደረገው ልንገራችሁ። መሳፍንት መጽሐፍ ላይ 6፣ የእስራኤልም ልጆች በእግዚአብሔር ፊት ክፉ ስራ ሰሩ። እግዚአብሔርም በሚዲያም እጅ 7 ዓመት አሳልፎ ሰጣቸው። የሚዲያም እጅ በእስራኤል ላይ ጠነከረች። እንስሶችንና ድንኳኖቻቸውን ይዘው በብዛት እንደ አንበጣ ሆነው ይመጡ ነበረ። ለእነርሱና ለግመሎቻቸው ቁጥር አልነበራቸውም። ምድሪቱንም ያጠፉ ዘንድ ይመጡ ነበረ። ከሚዲያም የተነሳ የእስራኤል ልጆች እጅግ ተቆጡ። የእስራኤል ልጆች ወደ እግዚአብሔር ጮኹ። እንዲህም ሆነ የእስራኤል ልጆች በሚዲያም ምክንያት ወደ እግዚአብሔር በጮኹ ጊዜ እግዚአብሔር ወደ እስራኤል ልጆች ነቢይን ላከ ይላል። እስቲ እግዚአብሔር በሉ እስቲ ወደ እስራኤል ልጆች፣ ረገጥ አድርገህ፣ እግዚአብሔር ወደ እስራኤል ልጆች ነቢይን ላከ። ከዛ ነፃ እንደሚያወጣቸው ተናገራቸውና አጥፍታችሁ በድላችሁ ነው እንጂ አልተለወጥኩም ማለት። አንደኛ የእስራኤል ልጆች ምን አደረጉ ይላል? ጮሁ ይላል፣ አለቀሱ። ምክንያቱም ሚዲያማውያን ክፉዎች ናቸው። ምን ያደርጋሉ? ምን ያደርጋሉ መሰላችሁ? ልክ መጽሐፍ ቅዱስ ሲናገር እንደዚህ ያደርጋሉ። እህል ሲዘሩ እስራኤል ዝም ነው የሚሉት። ክፉ መንፈስ ነው። ሲያድግ ዝም ነው የሚሉት፣ ሲያጭዱም ዝም ነው የሚሉት። ልክ ሲወቁ ይጠብቃሉ። ልክ ምርቱን ከገለባው ለይተው ስንዴውን ማስገባት ሲጀምሩ ይመጡና ሙሉ ሙልጭ ያደርጋሉ። አየህ፣ የደከሙበትን የለፉበትን ሙልጭ አድርገው የእነሱን የዘርዘራቸውን የልጆቻቸውን የእስራኤልን ልጆች ሁሉ ሙልጭ አድርገው ይወስዱ ነበር ይላል መጽሐፍ ቅዱስ። ፋማሶ ራካሲና ማንታ የሚገርም ነገር ነው። ሙልጭ አድርገው ይወስዱና ባዶ ያደርጓቸዋል። ይሄ የሚዲያ መንፈስ ድሃ የሚያደርግ፣ የሚያጎሳቁል፣ ያለ ነገር የሚያሳጣ፣ ከጸጋ ውጭ የሚያስቀር ነው። እግዚአብሔር ጠርቶኛል አልጠራኝም የሚያስብል፣ ተስፋ እንድትቆርጥ የሚያደርግ መንፈስ ነው። ዛሬ በኢየሱስ ስም ይወጋል። ሁለተኛ ምን ያደርጉ ነበር ይላል። ከነሱ የተነሳ ብዛታቸው እንዳንበጣ ስለነበረ ይወሯቸው ነበር ካለ በግም አህያ ላምም አይተውላቸውም፣ የሚበላ አስተረፉላቸውም ነበር። ትራፊ እንኳን አይተውልህም። ጨካኝ መንፈስ ነው። ጨካኝ መንፈስ ነው። ትራፊ እንኳን የሆነች ነገር እንኳን ለመኖር አይተውልህም። ርኅራኄ የሌለው ጨካኝ መንፈስ ነው። ዛሬ የሚዲያ መንፈስ የሚከታተል በኢየሱስ ስም ይወጋል። ዛሬ ጠላቴን ይበቀላል። ሶስተኛ ይሄ የሚዲያ መንፈስ ምን ያደርግ ነበር ይላል። ከፍርሃት የተነሳ በተራራ ላይ ምን ያደርጉ ነበረ? ጎሬ ውስጥ ገብተው እንደ ጅብ ዋሻ ሰርተው ይኖሩ ነበረ። ከፍርሃት የተነሳ ፈርተው ዋሻ ውስጥ ነው የሚኖሩት። እህላቸውን እዚያ ያስገባሉ። በዛ ነው በቃ የሚኖሩት። ትንሽ ትንሽ እንደ ጉድጓድ እንደ አይጥ ጉድጓድ ውስጥ ገብተው ነበር ይኖሩ የነበሩት። የተስፋ ቃል የላቸውም አላቸው። የኪዳን ሕዝብ አይደሉም ናቸው። እግዚአብሔር አምላካቸው ነው ነው። ታላቅ አምላክ የላቸውም አላቸው። ጌታ ከእነሱ ጋር አይደለም፣ ልክ ነው ነው። ግን ይሄ ሁሉ ቃል እያላቸው ዋሻ ውስጥ እንደ አይጥ ይኖራሉ፣ እንደ አውሬ ይኖራሉ። ዛሬ አንድ ነገር እነግርሃለሁ፣ ቃል አወጣባለሁ። ዛሬ የአውሬ መንፈስ ይወጋል። ዛሬ የሚዲያ መንፈስ ይወጋል። ተስፋ እያለ እንደሌለ፣ ኪዳን እያለ እንደሌለ፣ ቃል እያለ እንደሌለ፣ አምላክ እንደሌለ እንደሌለ የሚያደርግ፣ ያለን የሚያራቁት፣ የተስፋ ቃልን ተቃራኒ የሚሰራብህ የሚዲያ መንፈስ ዛሬ በኢየሱስ ስም ተወጋ። ይበቀልልሃል፣ ይበቀልልሃል። እስኪ እንደዚህ በል፣ ይበቀልልኛል በል እስኪ። ድገመው፣ ድገመው፣ ድገመው እስቲ፣ ድገመው፣ ድገመው እስቲ። ማማማማ ሲዮቶ ራካኒና ማንታ ሰጋቴና ማሳ። ይሄ የሚዲያ መንፈስ ብዙዎችን ያጎሳቆለ፣ አገልጋዮችን ያጎሳቆለ፣ ህዝብን የመታ መንፈስ ነው። እግዚአብሔር እንደዚህ ይለኛል፣ እበቀለዋለሁ ይለኛል። እና ዋሻ ውስጥ ነበር የሚኖሩት፣ በፍርሃት ነው የሚኖሩት። እግዚአብሔር ከሰማይ ስለ እነሱ ምን ይላል? አሁን አንድ ሚዲያም ብጠራው ፈርቶ እንዲህ ነው የሚለው። አንድ እስራኤል ብጠራው ሚዲያም ስጠራው ይላል። ሲያንቀላፋም ሲያንኮራፋም በሌሊት ቢጮህ ሚዲያም ነው የሚታየው። ይፈራል፣ ይደነግጣል። ጉስቁልቁል ብሎ ነበረ እስራኤል። እግዚአብሔር አንድ ወደ ፈራ ሰው ድንገት እግዚአብሔር መልአኩን ላከ። ራሱ ይሄ መልአክ ራሱ special ነው። በኋላ አስረዳቸው። Special በኋላ ስናገር ይገባቸዋል። ቁጥር 11 እንመልከት። ይሄንን መልአኩንም እሱንም እንመልከት። እንግዲህ ተመልከቱ። ወደ ፈራ ሰው ስሙ ጌዲዮን ወደሚባል ሰው መጣ። አሁን እሱ ሲመጣ አንተ ፈሪ፣ አንተ ቦቅቧቃ፣ አንተ ሰነፍ አይለውም። ምን እንደሚለው ስንመልከት ተመልከት። ሁኔታ የሚያወራው እንደዛ ነው። ቁጥር 11፣ የእግዚአብሔር መልአክ መጥቶ በኦፍራ ባለችው በአቢዔዝራዊው በኢዮአስ በነበረችው በአድባር ዛፍ በታች ተቀመጠ። ልጁ ጌዴዎን ከሚዲያምን ለመሸሸግ በወይን መጥመቂያ ውስጥ ስንዴ ይወቃ ነበር። ቤት በወይን መጥመቂያ ጉድጓድ ውስጥ። ቁጥር 12፣ የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው። ቆይ እውነቱን ለመናገር ይሄ ኃያል ነው፣ ይሄ ጽኑ ነው። ይኸውላችሁ ሰማይ ያላላችሁን ሁኔታ ቢያወራላችሁ አትቀበሉ ብያቸዋለሁ። ሲረገጥ አድርጉና እኔ በልሴ ሁኔታ እንደሚያወራው አይደለሁም፣ ችግር እንደሚያወራው አይደለሁም። እኔ በሽታ እንደሚያወራ አካባቢ እንደሚያወራው አይደለሁም። እኔ ሰማይ እንደሚያወራልኝ እንደዛው ነኝ ነኝ ነኝ። ሶስት ጊዜ በለው እስቲ። ሁለት፣ ሶስት፣ አራት፣ አምስት። ያታራካጃና ማሳካማንታ ሴቲና ማጋንቲና ማሶ ለኪን ተረካለዲና ማስ። ለዚህ ሰው ያለው እንደዚህ ነው። አንተ አለው መጣና መልአኩ ማለት ነው። ምን አለው ይላል? የእግዚአብሔር መልአክ ወደ እርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው። አንደኛ ይህን ሰውዬ የፈራው የደነገጠውን አንደኛ አንተ ካለ በኋላ ምን ያለው ይላል? ጽኑ። ይኸውልህ አንተ ጽኑ ማለት ምን ማለት? የማይነቃነቅ፣ ሁኔታ አይቶ ጠላት አይቶ የማያፈገፍግ። ሰውየው አላፈገፈገም፣ አፈግፍጓል። ፈርቷል። አዎ ፈርቷል። ደንግጦ እንደውም ጉድጓድ ውስጥ ነው የሚኖረው። ስንዴ የሚወቃው በወይን መጥመቂያ ውስጥ ነው ፈርቶ ያለው። ግን ሰማይ ምን ይለዋል? ከሰማይ የመጣው መልአክ ምን ይለዋል? አንተ ካለ በኋላ ጽኑ። ለዚህ ነው እኮ ሁኔታ ቢልን እምቢ በለው እስቲ፣ ጮና እምቢ በል እስቲ። ምን ይለዋል? አንተ ካለ በኋላ ጽኑ። ይቀጥልና ምን ይለዋል? ኃያል በለው እስቲ። ሀይ እዚህ ዘርግተህ ኃያል በለው እስቲ። ኃያል። መጽሐፍ እኮ የሚለው ይኸው ደነገጠውን ሰውዬ እንደዛ ነው የሚለው። አሁን አንተ እኔ እኮ ቅባት የለኝም፣ እኔ እኮ አልችልም፣ ማገልገል አልችልም። አንተ ጽኑ ጮና ከጎን አንተ ጽኑ በለው እስቲ። አረ ለእግዚአብሔር ክብር ሃሌሉያ። እስቲ ራስን አንተ ጽኑ በለው እስቲ። አራራ ይውጣል ይውጣል። ይሄ የሚያስደነግጥ አንዳንዱ እኮ የምትገርም እኮ ነህ ስታመስለው ሰውየው ራሱ ይደነግጣል። አይዞህ አትደንግጥ። አንተ ጽኑ በል እስቲ። መልአኩ ምን አለው? እንዲህ ነው የሚለው፣ አንተ ጽኑ፣ የማትነቃነቅ፣ ጠላት የማይነቀንቅ፣ ችግር የማይነቀንቅ፣ ከራእይ የማትነቃነቅ፣ ከተናገርከው ቃል የማትነቃነቅ፣ ሟርት የማይሰራብህ፣ አስማት የማይሰራብህ፣ ተንኮል የማይሰራብህ፣ ሰዎች የሰሩብህ ሸር የማይነቀንቅ፣ ሊነቅሉ በቀላሉ የማይችሉ አንተ ምንድነህ? ጽኑ። ይቀጥልና መጽሐፍ ምን እንደሚል ታውቃላችሁ? አንተ ኃያል። ኃያል ማለት ምን ማለት ነው? ተዋጊ ማለት ነው። ኧረ ሃሌሉያ! ኃያል ማለት ተዋጊ ማለት አሸናፊ፣ ሰብሮ የሚበላ አንበሳ ነው የሚለው። ይኸውልህ፣ ኧረ ሃሌሉያ! ጻድቅ እንዳንበሳ ያለ ፍርሃት በሕይወት በእምነት ይኖራል ይላል። ጻድቅ እንደ ውሻ ይላል፣ እንደ ጥንቸል ይላል፣ አንበሳ ነው የሚለው። አንተ እንዴት ደስ ይላል እባክህ። አንበሳ እኮ የአራዊት ንጉሥ፣ ከአራዊት መካከል ቀና ብሎ ምንም ሳይፈራ የሚሄደው ማን ነው? አንበሳ ነው። ምን ይላል? አንተ ኃያል አለው። ጌዴዎን ለመጀመሪያ ጊዜ እንዲህ ሰምቶ አያውቅም። ህብረተሰቡም ይሄን ያወራል፣ ሁሉም ለቅሶ ነው። እኔም ተዘረፍኩ፣ እኔም እንደዚህ ሆንኩ ነው የሚለው። ለመጀመሪያ ጊዜ መጥቶ የሚያወራለት ሰው ያስደንቀው። አንተ ኃያል አለ። ቀጠልና እግዚአብሔር ከአንተ ጋር ነው። አሁን እንደዚህ አይነት ሰው በአንድ የሚቀበል ይመስላችኋል? ከመልአክ እያየ ክርክር ገጠመ። አይ ጌድዬ፣ ጌታ ይባርከው። ያው ዛሬ ሁኔታ እንደሚያወራው አይደለሁም በል እስኪ፣ ችግር እንደሚያወራው በል እስኪ፣ ረገጥ አድርገህ ችግር እንደሚያወራው ሁኔታ እንደሚያወራው በኢየሱስ አይደለሁም። እኔ የእግዚአብሔር ቃል እንደሚለኝ፣ ሰማይ እንደሚያወራው እንደዛው ነኝ። ተሻገር ካለኝ እሻገራለሁ፣ እለፍ ካለኝ አልፋለሁ፣ ከፍ በል ካለኝ ጠላትም እያየ ወዳጅም እያየ ከፍ ከፍ፣ እዚህ ቁምና ከፍ እላለሁ። ድገመው ድገመው፣ ከፍ እላለሁ በለው በለው በለው። አንዴ ዝለልና ሳታራካቻና ማሳካማንታ ራካቺና ማሳካማቶሮ ሮ ሮ ሮ ሮ ሮ ሮ ሮ ሮ። እስቲ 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 አንድ ጊዜ ዝለልና ከፍ እላለሁ። ይኸውልህ ልክ እንደዚሁ እንደ እምነት እንደዛ ሆኖልሃል። ይህንን ቃል በግንባር በልብ ላይ አትሜዋለሁ። ዘመን ላይ በኢየሱስም አትሜዋለሁ። በአንቺ ዘመን ላይ አትሜዋለሁ። ሰውየው ምን እንደሚል ታውቃለህ? የሁሉ ሲነገረው በረዶ ነው የወረደበት ከባድ ኃይል፣ ደንግጦ ሰምቶ አቅም እንደዚህ አይነት። ጌዲዮንም ይላል ጌታዬ ሆይ አለ፣ እግዚአብሔር ከእኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረው ታምራቱ ወዴት አለ? ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በሚዲያምም እጅ አሳልፎ ሰጥቶናል አለው። ሰውየው የሚያወራው የደረሰበትን ችግር ነው። አየህ፣ ሁኔታ የሚያወራውን አትናገር አሉ። እሱም የሚለው እግዚአብሔር ከኛ ጋር ከሆነ ይሄ ሁሉ ለምን ደረሰብን? ይሄ ሁሉ ኪሳራ፣ ይሄ ሁሉ መበዝበዝ፣ ደግሞ ገደል ውስጥ መኖር፣ ይሄ ሁሉ ችግር እንዴት ደረሰብን? እስኪ መልአኩ ያብራራለታል። መልአኩ ምር የሚለው እሱ የደረሰበትን ችግር ሁኔታ የሚያወራውን ነገረው። ያ ተአምራት የት አለ? ያ ቀይ ባህር ከፈለ ያሉን ያ ክንድ የት አለ? ያ ከድንጋይ ከአለቱ ውሃ ጠጣን ያሉት የት አለ? ያ ምድረ በዳውን ያለመለመው አሞንን እየፈጨ እንድንሄድ ያደረገን ኢያሪኮን ያፈረሰ እጅ የት አለ አለ። ጩና ክንዱ የት አለ በል እስኪ፣ ኃይሉ የት አለ በል እስኪ፣ ክብሩ የት አለ በል እስኪ። አንድ ሰው እንደዚህ ይሆንበታል። በዘመን አንድስ እንኳን ቢተርክልህ የማታምነው ነገር በፊት ያደርጋል። ሰው ቢያወራልህ የማታምነው ነገር ከፊት ይደረጋል። መደነቅ ትጀምራለህ። ሰው መጥቶ ቢተርክልህ የማታምነው ነገር በህይወት ዘመን መሆን ይጀምራል። በቤት ይሆናል፣ በልጆች ይሆናል። አንድ ሰው ከተአምራቱ ጋር ይገናኛል። ብዙ ጊዜ ስማኝ ስማኝ ስማኝ፣ ይኸውልህ በደንብ ስማኝ፣ ይኸውልህ በደንብ ስማኝ። ማቱራሳ እኔ ነብይ ነኝ። የእግዚአብሔርን እስትንፋስ ቃል አወጣብሃለሁ። የደረቀ አጥንት ቢኖር እንኳን ዛሬ ይንቀሳቀሳል። የሞተ ቢሆን ይንቀሳቀሳል። ብዙ ሰው እየተፈወሰ ነው። ብዙ ሰው ነፃ እየወጣ ነው። ታውቃለህ፣ የእግዚአብሔርን እስትንፋስ ነው እያወራ ያለሁት። ሮታስኪላቫጃናማስ ከልተራባቴናማስ። ሁኔታ የሚያወራልህ አለ፣ ነገር የሚያወራልህ ነገር አለ። አንተ አትችልም፣ አንተ አትችልም፣ አንተም ብሎ አገልጋይ፣ አንተ ለዚህ አትበቃም። እኔ ድሮ እህቶቼ ስንጸልይ ሴንጆን የተማርነው ከዛ ስንሄድ ማለት ነው ቤት ስንገባ ስናመሰግን እህቶቼም ያመሰግናሉ፣ ወንድሞቼም ያመሰግናሉ። እሱ ምን ያደርጋል? አንተ ብዙ መጸለይ አትችልም፣ እስቲ እሱ ይጸልይ ይባላል። እኔ አልችልም ነበር፣ እሱ ይችል ነበር። ስለዚህ ከጌታ ፊት ብርክክ አረኩና ጌታ ሆይ አትችልም ተብያለሁ ስለኝ የኔ ጌታ መጣና አንድ ቀን እንደዚህ አለኝ፣ እኔ በአንተ እችላለሁ አለኝ። አይደለም ከዚህ አለኝ ጌታ ከምድሪቱ ዋና አድርጌ ያስነሳለሁ አለኝ። ለነቢያት ፈርቀዳጅ አድርጌ ያነሳለሁ አለኝ። ይኸውልህ ተመልከት፣ አትችልም፣ እግዚአብሔር ባንተ ይችላል። መጽሐፍ ደካማው እንደዚህ በል እኔ ብርቱ ነኝ ይበል። ማን ደካማው እንደዚህ በል እኔ ብርቱ ነኝ ይበል። በለው እስኪ እኔ ብርቱ ነኝ ይበል። በክርስቶስ ከሆንክ ብርቱ ነህ። ኃይለኛው ባንተ ይገለጣል። እኔ የገረመኝን ነገር ልቀጥላ። ይሄ ሰውዬ አልችልም አለ። የታለ ኃይል? የታለ ያ ክብር? እስቲ የታለ ክብሩ በል እስቲ። እስቲ ጮክ ብለህ የታለ ኃይሉ በል እስቲ። ቀይ ባህር የከፈለ የታለ በል እስቲ። ክንዱ የታለ በል እስቲ። ችግሩን ነው እያወራ ያለው ሰውየው። መልአኩ ምን ይመልስለታል? ይሄ መልአክ by the way መልአክ ሳይሆን ራሱ እግዚአብሔር ነው። ምክንያቱም ወረድ ብሎ መልአክ ካለ በኋላ ቀጥሎ የሚናገረውን ስሙ። መልአክ አይደለም። ይኸውላችሁ እግዚአብሔር አንዳንድ ጊዜ በመላእክት መልክ ይገለጣል።
አንዳንድ ጊዜ በሰው መልክ ይገለጣል። በሰው መልክ ሲገለጥ ቲኦ ኤንጀሊኖ ይሉታል በግሪክ። ምን ይሉታል ደግሞ? እግዚአብሔር ደግሞ በመልአክ መልክ ሲገለጥ ቲኦ ኤንጀሊኖ ይሉታል። በሰው መልክ ሲገለጥ ደግሞ ቲኦፋኒስ ይሉታል። እዚህ ጋር የተገለጠው በመልአክ መልክ የተገለጠው እግዚአብሔር ነው። ከጎን ዞር በልና ዛሬ ራሱ መጥቷል በለው። ዛሬ ራሱ ነው የሚያነሳ በሉት። ራራራራራ ራንታ ሰካ በለው በለሳኔ ሪምባ ሽካማንቶ ራከጂናመስ በለው እስቲ በልሳኔ በዩ ያኪን ተሰገማንታ ከልተሪ ለባጂናማስ። ስለዚህ መልአክ ሲናገር እንደዚህ ይላል፣ እንዲህ ይላል። መልአኩ እያለ እያወራ ነበረ። ቁጥር 14 ላይ እንዲህ ይላል፣ እግዚአብሔርም ወደ እርሱ ዞር ብሎ ይለዋል። መልአክ ያለውን እግዚአብሔር ይለዋል። እዚህ ጋር የትኛው መልአክ እግዚአብሔር ሆኖ አያውቅም። ማንም እግዚአብሔር መሆን አይችልም። አንድም ሰው መሆን አይችልም። ከመላእክትም አይቻልም። ተመልከት ዘመዴ፣ አንድ ብቻ ነው። እሱን የሚመስል ማንም ማንም የተለየ። እንዲህ ይላል። እግዚአብሔርም ወደ እርሱ ዞር ብሎ እንዲህ ይላል፣ በዚህ በጉልበት ሂድ፣ እስራኤልን ከሚዲያም እጅ አድን፣ እነሆ ልኬሃለሁ አለው። እርሱም ጌታ ሆይ እስራኤልን በምን አድናለሁ? ወገኔ ከምናሴ ነገድ ከሁሉ ይልቅ የተጠቃ ነው፣ እኔም በአባቴ ቤት የሁሉ ታናሽ ነኝ አለ። አያቸው፣ ዘሩን መቁጠር ጀመረ። እኔ እኮ የምናሴ ዘር ነኝ፣ የሁሉ ታናሽ ነኝ። እኔ እኮ የቤቴም ታናሽ ነኝ። እኔ እኮ አልችልም፣ እንደዚህ አልልም። አሁን እኮ አንዳንዱም እኮ አለ፣ እኔ እኮ ያንተ ሰባራ ገንቦ ይላል። እግዚአብሔር ሰባራ ገንቦ የለውም። ስነ ስርዓት ያዝ። ዛሬ አንድ ሰው በከባድ ቅባት ይወጣል። እግዚአብሔር እንደዚህ አለው። እግዚአብሔርም በእርግጥ ካንተ ጋር እሆናለሁ፣ ሚዲያምን እንደ አንድ ሰው አድርገህ ትመታዋለህ። እስቲ ሚዲያምን በል እስቲ፣ ብዙዎችን ያስጨነቀ በል እስቲ፣ እንደ አንድ ሰው አድርጌ እመታዋለሁ፣ አሸንፈዋለሁ፣ ህዝቡን አሳርፋለሁ።